ሃሌሉያ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ሥራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው። አቤቱ በሕዝብ ሞገስ አስበን፣ በመድኃኒትም ጎብኘን። የመረጥካቸውን በጎነት እናይ ዘንድ በሕዝብም ደስታ ደስ ይለን ዘንድ ከርስትህም ጋር እንጓደድ ዘንድ። መዝሙር 105 ከቁጥር 1 እስከ 5። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ወገኖች በያላችሁበት በእግዚአብሔር ስም ሰላም እላችኋለሁ። ዛሬ በሚኖረን የስብከት የሰንበት መልእክት እግዚአብሔር በልቤ ያስቀመጠውን ሐሳብ እንነጋገራለን። መነሻዬ በእግዚአብሔር ተስፋ ላይ መደገፍ የሚል ርዕስ ሰጥቼዋለሁ። በእግዚአብሔር ተስፋ ላይ መደገፍ። መቼም መደገፊያ ማንም ሰው አይጠላም። ሁላችንም የምንደገፍበት ነገር የምንመረኮዝበት ነገር ብናገኝ የሚጠላ የለም። ሰዎች እኛ ላይ ከሚደገፉ ይልቅ እኛ መደገፊያ ብናገኝ እንመርጣለን። ግን ሁሉም መደገፊያ አስተማማኝ አይደለም ከእግዚአብሔር በቀር። በዚህ ዓለም ላይ የምንመካበት ወይም የምንደገፍበት ነገር በሙሉ በአንድም ይሁን በሌላ ቀጣይነት የሌለው፣ አቅም የሌለው፣ ውስን የሆነ ይሆናል። ከዚህም አልፎ የሚጎዳ ይሆናል። አንዳንዱ መደገፊያ ወይም አንዳንዱ ተስፋ እንደ ሸምበቆ ከዘራ ይሆናል። የሸምበቆ ከዘራ ሲደገፉበት ተሰንጥሮ ይወጋል። ስለዚህ በዚህ ምድር ላይ አስተማማኝ የሚደገፉበት ምንድነው ብንል እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ በእግዚአብሔር ተስፋ ላይ መደገፍ። ብዙ ነገሮችን ተስፋ አድርገናል። ውጪ ሊወስዱን ቃል የገቡልን፣ በኢኮኖሚ ሊያግዙን፣ በስራ በተለያየ ጉዳይ ሊረዱን ቃል የገቡልን፣ በብዙም ደግሞ ተስፋ አድርገን ለዓመታት ለወራት የጠበቅናቸው ይኖራሉ። አስታውሳለሁ በወንጌል እውነት ወደ ክርስቶስ ከመምጣቴ በፊት በእኛ አቆጣጠር 1982 ላይ በአንድ የተባበሩት መንግስታት ድርጅት ውስጥ ከፍተኛ የሚባል ስራ አግኝቼ ከእጄ ላይ የተወሰደው። በእርግጥ እግዚአብሔር ለመልካም አድርገው ያን ስራ ማጣቴ በብዙ አንድ 3 ዓመት እንድቸገር መሆኑ በኋላም ወደ እግዚአብሔር ዛሬ ህይወት ወደ ሆነኝ ነገር መምጣት ምክንያት ሆኖኛል። ስለዚያ እግዚአብሔርን አመሰግናለሁ። በወቅቱ ግን ሰማይ የተደፋብኝ መስሎኝ ነበር። በጣም የተመሰገኑ ጥሩ የሆኑ ሁለት የውጭ ሀገር ዜጎች ሊያግዙኝ ሞክረው ነበር። ግን ቢሞከር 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 አይቻልም። እና አስታውሳለሁ አንዲት የማላቃቸው ሴት የኔ ልጅ እዚህ መስሪያ ቤት አሉ፣ እዚህ United Nation የአፍሪካ Economic Commission ውስጥ ነበርና የኔ ልጅ እዚህ ግቢ ትመላለሳለህ አሉኝ። ምን ፈልገህ ነው ቢሉኝ ስራ አልኳቸው። እዚህ ቤት እኮ ጠማማ ወይራ ናቸው፣ ዘመድ ከሌለህ ስራ እዚህ ማግኘት አትችልም አሉኝ። አይ ነገሩ ሰዎች አሉኝ። እነማን አሉኝ? ሚስተር ከሌና ሚስተር ከሌ የሚባሉ ስላቸው በጣም ጥሩ ሰዎች ናቸው። ልጅ አሉ፣ እነሱን ይዘህ ነው እዚህ መስሪያ ቤት ስራ መግባት ያልቻልከው፣ ያንተ የመድኃኒዓለም ነው አሉኝ። በኋላ ሁሉም ሰው ፊቱን አዞረብኝ። መለስ ብዬ እዛ ኢሴ ውስጥ የተመላለስኩበትን ጊዜ ስቆጥረው እግዚአብሔር ቤት ብመላለስ ኖሮ ብዬ ዛሬ ድረስ ይገርመኛል። ወገኖቼ ተስፋ የምናደርገው ነገር ምንድን ነው? እንዳልኳችሁ እኔ ከእጄ ላይ ነው እንደ ጉም የበነነው። እግዚአብሔር ግን በተስፋውና በኪዳኑ የታመነ ነው።
እዚህ በእግዚአብሔር ተስፋ ላይ መደገፍ ይሻላል። በኋላ አታዝኑም። እዚህ ዘፍጥረት 50 ከ24 እስከ 26፣ ዘፍጥረት 50 ከ24 እስከ 26 ነው። ዮሴፍ ወንድሞቹን አለ ይላል፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤል ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብጽ ምድር በሳጥን ውስጥ አኖሩት ይላል። መቼም ሰው ሲሞት ጉድጓድ ተቆፍሮ ይቀበራል። ወይም ደግሞ ያው እንደነ አብርሃም በዋሻ ውስጥ ይቀበራል። ዮሴፍን ግን አልቀበሩትም፣ በሳጥን ውስጥ አኖሩት ነው የሚለው። ያው የግብጽ አገር ባህልን ወይም ደግሞ የግብጽ አገር ስልጣኔ ታውቃላችሁ። ዛሬም ድረስ ዓለም የሚደነቅበት ሬሳ ለረጅም ጊዜ እንዲቆይ የማድረግ ጥበብ አላቸው። ስለዚህ ዮሴፍ የሀገሪቱ ጠቅላይ ሚኒስትር ስለነበረ በዛ ጥበብ በሳጥን ተቀመጠ፣ አልተቀበረም። ለምን? ተስፋ ስላለው። ከዚህ ጋር አብሮ የሚሄድልኝ ዕብራውያን ምዕራፍ 11 ቁጥር 22 ላይ፣ ዕብራውያን ምዕራፍ 11 ቁጥር 22 ላይም እንዲህ ይላል፣ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ተመልከቱ፣ ወደ ሞት ቀርቦ ነው የከበረ ትልቅ ሰው የተባለ፣ መራራ ዘመናትንም ያለፈ ሰው፣ ከዛ ከመራራው ዘመን በላይ ደግሞ እጅግ ደስ የሚያሰኙ ጣራ የነኩ ሰማይ ጠቀስ የሆኑ ከፍታዎችን ያየ ሰው ግን ወደ ሞት ቀረበ። ወደ ሞት ቀርቦ አልተመረረም። በእምነት ስለ እስራኤል ልጆች መውጣት ምን አደረገ ይላል? አስታወሰ ይላል። አስታውሶ ስለ አጥንቱም ምን አደረጋቸው? አዛቸው። ምንድን ነው ያስታወሰው ዮሴፍ? ወገኖች ዘፍጥረት ምዕራፍ 15 ቁጥር 14፣ ዘፍጥረት ምዕራፍ 15 ቁጥር 14 እግዚአብሔር ለአብርሃም ያለው ቃል ነበር። ዘፍጥረት 15 14 ላይ ምን አለው? አብርሃምን አለው እግዚአብሔር ነው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል ካለ በኋላ ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ፣ ከዚያም በኋላ በብዙ ከብት ይወጣሉ ይላል። እግዚአብሔር ይመስገን። ይሄን ያስታውስ ወደ ኋላ ሄዶ። ስለዚህ መደገፍ በእግዚአብሔር ተስፋ ላይ ነው። ስለዚህ መጎብኘትን ይጎበኛችኋል። ለምንድን ነው እግዚአብሔር ኪዳን ሲገባ የገባውን ኪዳንና የተናገረውን ቃል ሊፈጽም መለኮታዊ ግዴታ አለበት። መለኮታዊ ግዴታ አለበት። መለኮታዊ ግዴታ ስላችሁ የሚያስገድደው ኃይል አለ ለማለት አይደለም። ክብር ለእግዚአብሔር ይሁን፣ ከእርሱ በላይ ማንም ምንም የለም። እንኳን ከበላዩ እኩያ የሚሆን የሚስተካከለው ወይ ከእሱ ጋር ዝቅ ብሎ በተራ እንኳን የሚሰለፍ የለም። እሱ ብቻው አምላክ ነው። ግን መለኮታዊ ግዴታ አለበት ብለን ስንል ባህሪው ማለት ነው። ከባህሪው እግዚአብሔር ባህሪውን ስለማይቀይር ነው። ስለዚህ እግዚአብሔር በዚህ በማይለወጥ መለኮታዊ ግዴታው በባህሪው ግዴታ ላይ መንጠልጠል ወይም ደግሞ መደገፍ ትልቅ እውቀት ነው። አንድ ምሳሌ የሰማሁት ትዝ አለኝ። ሰውየው በገደል ጫፍ እየሄደ ሳለ ድንገት ትልቅ ገደል ነውና ድንገት የቆመበት የገደሉ ጫፍ ይናድና ቁልቁል ወደ ታች ይወርዳል። ዥው ብሎ ሲወርድ መካከል ላይ የሙት ሞቱን ሲፈራጭ አንዲት ጉቶ ነገር ያገኝና ተንጠልጥሎ ይቀራል። ወደ ላይ አይመለስም፣ ወደ ታችም አይወርድም። ወደ ላይ ምንም የሚያዝ ነገር የለም። ወደ ታች ደግሞ ቢለቅ የሚከተለው ደግሞ አደጋ ነው። በዚህ ውስጥ ሆኖ ነው እግዚአብሔርን ጠራው። እግዚአብሔር ሆይ አድነኝ አድነኝ ብሎ ጮኸ። አድነኝ አድነኝ ብሎ ጮኸ። እግዚአብሔርም መጣ አሉ። መጣና እግዚአብሔር ሰውየው ምን ጠየቀው? እኔ ከዚህ እንደማድን ታምናለህ? አዎ እግዚአብሔር ሆይ አምናለሁ አለው። ከዛ በልቀቀው አለው። ሲደክም በአንዱ እጅ ይዛል፣ ደግሞ በአንዱ እጅ ይዛል። እየተንጠይቀ አየርና አይ አልለቅም፣ ይሄን አልለቅም፣ ግን እንዲሁ አውጣኝ አለው። አይ እኔ በባህሬ የማንም ድጋፍ ሳይኖር ነው ማዳን የምችለው የምወደው። ስለዚህ ልቀቀው፣ ካልለቀቅከው አላድንህም አለው። አይ እግዚአብሔር እኔ አልለቅም፣ ግን ይሄኛውን እጄን ይዘህ አውጣኝ ሲለው አይ እንደሱ ካረክ ልረዳህ አልችልም ብሎ እግዚአብሔር ሄደ አሉ፣ ተመለሰ አሉ። ሲመለስ ያው የተንጠለጠለበት እንትን ያው ጉቶ ታውቃላችሁ፣ እጅ ይዝላል። መያዝ አቃተውና መጨረሻ በቃ እጁ ሲዝል ወረደ ቁልቁል። ተፈጠፈጥኩኝ ብሎ ሲጠብቅ የት ላይ ሄዶ ያርፋል? ታች ላይ የአፈር ክምር የሆነ ቦታ ላይ ያርፋል። ምንም ሳይሆን ዱብ ሲል ፎ ያለ ይሄ እግዚአብሔር ልቀቅ ብሎ ብለቅ ኖሮ ምን ይውጠኝ ነበረ? ይኸው ባለመልቀቄ እዚህ አፈር ላይ አረፍኩኝ አለ። ለካ አፈሩ ጅብ የቆፈረው ጎሬ የቆፈረው ከዛ የወጣ ነውና ጅቡ ከጎሬው ወጥቶ በላው አሉ። በቸርነቱ ነበር እግዚአብሔር አፈሩ ላይ ያሳረፈው። ሰውየው ግን የእግዚአብሔርን ቸርነት አሁንም ሊያምን አልቻለም። ወገኖቼ ተስፋ በዚህ ዓለም ላይ ስንኖር ለመኖር የሚያስፈልገን ትልቁ አቅም ተስፋ ነው። ስኬት፣ ምድራዊ ነገሮች በሙሉ አያስመኩም። ተስፋ ነው የሚያኖረው። ተስፋ ነው ህይወት የሚቀጥለው። ከገንዘብ ይልቅ ተስፋ፣ ከስኬት ይልቅ ተስፋ፣ ደግሞም በእግዚአብሔር ላይ ያለ ተስፋ፣ ሕያው ተስፋ ይለዋል መጽሐፍ ቅዱስ። ከእግዚአብሔር ያለውን ነገር ሕያው ተስፋ፣ የከበረ ተስፋ፣ ታላቅ ተስፋ ይለዋል። ይሄን ተስፋ ደግሞ የመያዣው የመጨበጫው ነገር ደግሞ እምነት ይባላል። እምነት ዙሪያችን ከተገባልን ተስፋ ጋር የማይገናኝ ህይወት እንኳን ብንኖር የተገባልን ተስፋ ብቻ አጽንተን ለመያዝ የሚያስችለን አቅም ነው። ዕብራውያን 11:11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ይላል። ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘር ለመጽነስ ኃይልን በእምነት አገኘች። አያችሁ፣ እምነት ውስጥ ኃይል አለ። ያለ እምነት እግዚአብሔርን ደስ ማሰኘት እምነት ነው። በእምነት ሙታን ተነስተዋል፣ መቃብር ተከፍቷል፣ ዕውራን በርተዋል፣ ባህር ተከፍሏል። በእግዚአብሔር ላይ ካለ እምነት ኃይል ይወጣል። ማቴዎስ 21:21 ላይ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም፣ ከዚህ በላይ ታደርጋላችሁ ማለት ነው። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ይላል። ስለዚህ እግዚአብሔር በኪዳኑና በተስፋው ቃል ታማኝ ነው። እግዚአብሔር የገባውን ቃል አይረሳም። እግዚአብሔር የተናገረውን ቃል እያሰበ ይነቃል። እመቤታችን ቅድስት ድንግል ማርያም በሉቃስ 1:54-55 ላይ በሉቃስ 1:54-55 ላይ ኤልሳቤጥ በመንፈስ ቅዱስ ተሞልታ ባወደሰቻት ጊዜ ያለችው ምንድነው? ለእስራኤል ለብላቴናው ለያዕቆብ የገባው ለእስራኤል ኪዳን የገባው ትዝ እያለው እስራኤል ብላቴናውን ረዳው ትላለች። ማነው ትዝ ያለው? እግዚአብሔር። ስለዚህ እግዚአብሔር መጎብኘት ማሰብ አይቀርም፣ የተናገረው ሊፈጽም ታማኝ ስለሆነ። ስለዚህ የምትደገፉት በዚህ ላይ ነው። ያዕቆብ መከራ ባገኘው ጊዜ ወደ አባት ቤት እመልስሃለሁ ያልከኝ፣ እንዲህ አደርግሃለሁ ያልከኝ፣ እንዲህ ብለኸኝ የነበረ እያለ ጮኸ ነበር። 20 ዓመት እግዚአብሔር ረስቶ ባለፈበት ጊዜ ኤሳው ሲመጣበት እግዚአብሔር እንዲህ ብለኸኝ ነበረ ብሎ የዛሬ 20 ምናምን ዓመት ኪዳን ያነሳል። 20 ዓመት ውስጥ እኮ ኪዳኑን ያዕቆብ ረስቶ ሚስትና ከብት ሲያሳድድ ነበር።
ያዕቆብ ኪዳኑ ረስቷል። የኪዳኑ ባለቤት ግን አልረሳም። በጠራው ጊዜ ሰማው። መጽሐፉ እንደሚል እግዚአብሔር ሰማው፣ አየው፣ ተጠነቀቀው፣ እንዳይኑ ብሌን ጠበቀው ይላል። ስለዚህ ያንን ኪዳን ነው። ስለዚህ መጠበቃችን መደገፊያችን እሱ ማድረጋችን ከንቱ አይደለም። ዘጸአት 13:19 ላይ፣ ዘጸአት 13:19 ላይ ዮሴፍ ተስፋ ሲፈጸም እንመለከታለን። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤል ልጆች አምሏቸው ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ ይላል። እስራኤል ከስንት ዓመታት በኋላ ከዮሴፍ በኋላ ስንት ዘመን እንደቆዩ ዘመኑን ማስላት ይቻላል ከተፈለገ። ሙሴም ኪዳኑን የተናገረው ሰው ሞቷል። ምን አስጨነቀን እኛ ከባርነት እንወጣ ነው አላለም። ኪዳኔ የተገባለት ሰው ቢሞትም አጥንቶቹ በሳጥን ቢቀመጡም ኪዳኑን የሰጠው እግዚአብሔር ግን ታማኝ ነውና በኪዳኑ ታምኖ ስለ አጥንቱ ቃል ያስገባውን ሰው ታሪክ ይፈጽም ዘንድ ሙሴ ስትወጣ የሙሴን አጥንት ይዘህ ማን ይቅርታ የዮሴፍን አጥንት ይዘው ጣለው። ተፈጸመለት። ሄዶ በከነዓን ምድር ከአባቱና ከአያቱ እንዲሁም ከቅድመ አያቱ ጋር ተቀበረ። በተስፋ መጠበቅ ውስጥ ብዙ መወዛወዝ አለ። ነገር ግን እግዚአብሔር ታማኝ ነው። ዘፍጥረት 21 ከ1 እስከ 3 ላይ፣ ዘፍጥረት 21 ከ1 እስከ 3 ላይ ስንመለከት እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። ይስሐቅ ማለት ሳቅ፣ ደስታ ማለት ነው። ብዙ ነገሮች ውስጥ ገብታ ነበር ሳራ። ኪዳኑ ከተገባላት በኋላ ብዙ ነገሮች ገብታ ነበር። ነገር ግን የእግዚአብሔር ኪዳን በማዕበላት ውስጥም ቢሆን ከመከናወን አልተከለከለም። እግዚአብሔር ካፉ የወጣውን ቃል ይፈጽማል። የተናገረውን አይፈጽመውምን ነው የሚለው ቃሉ። እግዚአብሔር የተናገረውን አይፈጽመውምን? የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ መዋሸት አይችልም። ስለዚህ ሳራ ባሏን ከሰራተኛዋ ጋር እንዲተኛ አድርጋ ውርደትን ብትቀበልም ከኪዳኔ ርቀሻል ብሎ እግዚአብሔር አልቀጣትም። ምክንያቱም ከሳራ ስህተት ይልቅ ከአብርሃም ጥፋት ይልቅ እግዚአብሔር የሚመለከተው የተናገረውን ነገር መፈጸም ላይ ነው። ሰይጣን ስንደክም አበቃልህ አበቃልሽ እንዲያርጋ ይለናል። አዎ፣ ግን አንድ ኪዳን አለን። መጀመሪያው ኪዳን ስትበድሉ ንስሐ ለመግባት ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ የመጀመሪያው ኪዳናችሁ ስትወድቁ ንስሐ ነው መግባት። ሰይጣን በቃ አለቀለት ኪዳን አበቃ ይለናል። አይደለም። ሰይጣን አንዴ የወደቀ ለዘላለም ተጣለ። እግዚአብሔር ግን የሰው ልጅ ተስፋ ሰጥቷል። ገና የወደቀ ቀን ተስፋ የገባ እግዚአብሔር የጠበቅነው ግን በጽድቅ የናፍቅን ተስፋ ያደረግነው ጊዜስ ይተውናል? ለእግዚአብሔር ክብር ይሁን አይተውንም። ስለዚህ እግዚአብሔር ኪዳኑ ነው። ከአብርሃም ስህተት ከሳራ ድካም ይልቅ እግዚአብሔር ለተናገረው ቃል ሲተጋ እንመለከተዋለን። ያው ልክ ነው። እዛ ኢሳይያስ ምዕራፍ 60 ነው መጨረሻ ላይ በቃሌ ተጋለሁ ይላል። እንዲሁም በሌላ ቦታ ላይ እኔ በዘመኔ ፈጽመዋለሁ ይላል። ብዙ ጊዜ የእግዚአብሔርን ተስፋ የሚያጨልምብን በተስፋችንና በእኛ መካከል የሚከሰቱ ሁኔታዎች ናቸው። እነኚህ ደግሞ በጣም አይገጣጠሙም። አብርሃምን እንዳነሳ ነው ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ እያለው ሰውየው አንድ ልጅም የለው። ስለዚህ ምንድነው ኪዳኔና እኔ እንላለን። ግን እግዚአብሔር እንደዚህ ነው። ለምሳሌ ዘፍጥረት ይቅርታ የሐዋርያት ሥራ ምዕራፍ 27 የሐዋርያት ሥራ ምዕራፍ 27ን ብንመለከት ያው ሮማ ወታደሮች ተይዞ ለይግባኝ ወደ ቄሳር ሲሄድ፣ ወደ ሮም ሲሄድ ምዕራፍ 27ን ሐዋርያ ሥራ ብታነቡት ከፊታችን አደጋ አለ፣ አሁን አንንቀሳቀስ ብሎ ቢናገር ጳውሎስ ከሱ ይልቅ የመርከቡ ካፒቴንና የመርከቡ ባለቤት ልምድ አላቸው ብሎ እነሱን አምኖ እንደተነሳ እንመለከታለን። ስለዚህ ተመችቷቸው ለብስ ያለ የተመቸ ንፋስ አገኘን ብለው ገና እንደሄዱ ሳይዘገዩ አውራቂስ የሚሉት አውሎ ንፋስ ወረደባቸው ይላል። እስማ እግዚአብሔር እንደዚህ ጠብቀን ሰላም ነን ብለን ስናስብ ወረደባቸው። የሚገርማችሁ ከርዕስ ያልውጣ እንጂ እኔ ብዙ ጊዜ የ typhoon ወይም ደግሞ አውሎ ነፋሶች ሲነሱ ብዙ ጊዜ ስም ይሰጣቸዋል። ኤልኒኖ ምናምን ማይክል የሚሉታል፣ አንዳንዴ ማሪያኖ የሚባልም የሰማው መስሎኛል። ስም ይወጣለታል። ለካ ለ typhoon ነኝ ለማዕበላት ለካ ስም የሚሰጠው ድሮም ነው ማለት ነው። አውራቂስ ይለዋል። ወረደባቸው ነው የሚለው። መከራቸውን ያዩት ለ15 ቀን ሰማይም ምድርም አላዩም ይላል። ወይ ውሃ ላይ ነበሩ፣ ምድር ላይ ይችላል። ለምን ሰማይን አላዩም ብለን ማዕበሉ ሰማዩን ሸፍኖ ነበር። ምን አይነት ከባድ ነገር ነው። በዚህ ውስጥ ነው እግዚአብሔር መልአኩን ልኮ ለጳውሎስ ምን አለው? በቃ አትሞትም፣ ለስሜ ምስክር ትሆናለህ፣ ስላንተ ስል ካንተ ጋር ያሉትንም ምርኮ አድርጌ ሰጥቼሃለሁ አለው። ወጣና አይዟችሁ አላቸው። አንድም ሰው ነፍስ አይጠፋም፣ የማመልከው አምላክ እግዚአብሔር ተናግሮኛል፣ እንደተናገረኝ እንደዚሁ እንደሚያደርግ እግዚአብሔርን አምነዋለሁ ብሎ ተናገረ። ቀጥሎ ግን ተጽናንተው ምግብ በሉ ይላል። ከበሉ በኋላስ ኪዳን መጥቷል፣ አንድም ሰው አይጠፋም ተብሏል። ማዕበሉ ግን አልቆመም። ስንዴውን ወደ ባህር መጣል ቀጠሉ። ከዛ ደግሞ ቀጥለው የሚሄዱበት እንኳን ስፍራ አያውቁትም፣ ምድሩን አላወቁትም ይላል። ቤት ጓን አላወቁትም። መልሕቁን ቆርጠው ጣሉ። ያለ መልሕቅ ጉዞ፣ መልሕቅ ለመርከብ ምን ያህል ትልቅ ነው፣ ግን መልሕቁ ሸክም ስለሆነ ቆርጠው ጣሉት ይላል። መርከቡን በዲብ ላይ፣ ዲብ ማለት እንደ የተከመረ ነገር ማለት ነው። አሸዋ ከመረ ነገር ላይ በዛ ላይ ነዱት ይላል። መርከቡ ይሰባበር ሄዶ ስንቅር አለ፣ ከኋላ ማዕበል እየገፋው ይሰባበር ነበር። ከዛ ወታደሮቹም እስረኞቹን ለመግደል አሰቡ ይላል። ተመልከቱ፣ አንድም አይጠፋም ተብሎ የተከሰተው ግን ከባድ ነገር ነው። በኋላ ግን ምን ይላል? እንዲሁ ሁሉ በደህና ወደ ምድር ደረሱ ይላል። እግዚአብሔር ይመስገን። ጩኸታችን አለቀልኝ አበቃልኝ ማለታችን መልሰን በሰላም ሲያደርሰንና ኪዳኑን ሲፈጽም ራሳችን ነው የምንታዘበው። ወገኖቼ ከእግዚአብሔር ጋር የኪዳን ተስፋ ካላችሁ በመካከል በሚያጋጥሟችሁ መጥፎ አጋጣሚዎች ልባችሁ አይዛል። ተስፋውን ያዙ። አብርሃም ሳራ ስትሞት የሚቀብርበት ቦታ አልነበረውም። ስደተኛ ስለነበር፣ መጻተኛ ስለነበር፣ በሰው ሀገር ይኖር ስለነበር። ስለዚህ ለሚስቱ መቅበሪያ መሬት ሊገዛ ወጣ ይላል። ከባድ ህመም ነው። ከባድ ህመም እንደው ሰው ምን ቢከፋ ዘመድ በሞታችሁ ጊዜ ግን ሁሉም ከግራ ከቀኝ ይቆምላችኋል። ባህላችን መልካም ነው በዚህ በኩል። ግን አብርሃም ማንም አልነበረው። ሄዶ ቤተክርስቲያን ሄደህ እንዲያርግ ለካህናት ንገር፣ ሰበካ ጉባኤ እንዲበል፣ የመቃብር ቦታ አዘጋጅ፣ የሬሳ መኪና ምናምን እያሉ ሰው እንደሚሯሯጥ አብርሃም ሰው አልነበረው፣ ራሱ ነበር የሚሄደው። ሄዶ ሚስቴን የምቀብርበት የመረጣት ቦታ አለች፣ ባይኑ ዋሻ አለች፣ ዋሻ ያለችበትን መሬት ሽጡልኝ አላቸው። እነኛ ሰዎች ደግሞ አይ የለም አንሸጥልም፣ እንስጥ በነፃ አሉት። ጉዳዩ የኪዳን ጉዳይ ነው። እነሱ አዝነሎት አይደለም እንስጥ ያሉት። ከገዛ የመሬቱ ባለቤት ይሆናል፣ ህጋዊ ባለቤት ይሆናል። ስለዚህ እኛ በነፃ የፈለክ ቦታ በነፃ አላቸው። ባለቤት መሆን ፈለገ። ለምን? ከሚስቱ ሞት ይልቅ እግዚአብሔር የተናገረውን የእግርህ የቆምክባትን ያለባትን ምድር ሰጥቻለሁ ስላለው እንደ ቀብድ፣ እንደ ካርታ፣ እንደ ፕላን የሚስቱን መቀበሪያ ቦታ ገዛ።
ከገጠመው ችግር ይልቅ ሐዘኑ እንዲረሳ ያደረገው እግዚአብሔር አንድ ቀን እንደሚያስበው ተስፋ ማድረጉ ነው። ስለዚህ እግዚአብሔር ተስፋ ካለን በዚህ ተስፋችን ላይ ምን ማድረግ አለብን? መደገፍ ነው ያለብን። መደገፍ ነው ያለብን። መጽሐፉ እንደሚል የተስፋን ቃል የሰጠው እግዚአብሔር የታመነ ነው ይላል። መዋሸት አይችልም። ወገኖቼ እግዚአብሔር በግላችን በቤታችን ሊሆን ይችላል፣ በአገር፣ በቤተክርስቲያን፣ በአገልግሎታችን ምን ቃል ገብቶልናል? እግዚአብሔር የተናገረውን ቃል ሊፈጽም የታመነ። ስለዚህ በዚህ ተስፋ ላይ መደገፍ ያስፈልገናል። እግዚአብሔር በዚህ ዓመትም እንደ ህብረት ሲናገረን ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ነው የሚለው። አያችሁ፣ ብርሃን መጥቷል አብሪ ሲል ጨለማ ውስጥ ነበርሽ ማለት ነው። ኪዳኑ አለ፣ ግን ያለሽው በጨለማ ውስጥ ነው። ስለዚህ እግዚአብሔር ተስፋ ላይ እንደመደገፍ ሌላ ነገር የለም። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። እግዚአብሔር መጎብኘትን ይጎበኛችኋል እንደተናገራችሁ። እግዚአብሔር መጎብኘትን ይጎበኛል እንደተናገረ። እግዚአብሔር መጎብኘትን ይጎበኝሻል እንደተናገረሽ። ጸንተን የምንቆምበትን ጸጋ እግዚአብሔር ይስጠን። የተስፋውን ፍጻሜ ወደኛ እልፍ አላፍ ጊዜ እንዲፈጥን አፈጥነዋለሁ እንዳለ እግዚአብሔር በኢየሱስ ክርስቶስ በጌታችን በመድኃኒታችን ስም የፈጠነ ይሁንልን። በነገር ሁሉ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። በዚህ መልእክት ውስጥ እግዚአብሔር የደረቁ አጥንቶችን ሕይወት ዘርቶ እንደሚያቆም፣ ያለቀላቸውን አጥንቶች ሰብስቦ የእግዚአብሔር ሕያዋን ሰራዊት አድርጎ እንዳቆመ እንደ ነብዩ ቃል፣ ይህም ቃል በነገሮቻችን ደረቅ ባልናቸው አለቀላቸው ባልናቸው ነገሮች ላይ በኢየሱስ ክርስቶስ ስም በመንፈሱ ጉልበት የሚያልፍ ይሁንልን። እግዚአብሔር በነገር ሁሉ የተባረከ ይሁን። አዎ ሁሌም እንደምለው subscribe አድርጉ፣ share አድርጉ፣ like ም አድርጉት። ቪዲዮ ከ YouTube ላይ እንዳይነሳ ሌሎች ሰዎች መጠቀሚያም እንዲሆን ሌሎችም subscribe እንዲያደርጉ encourage አድርጓቸው፣ like ም share ም እንዲያደርጉት አድርጓቸው። በሁሉ ላይ የስራው ባለቤት የክብሩ ባለቤት እግዚአብሔር ብቻውን ከፍ ከፍ ይበል። ሰላም ሁኑልኝ። ቸር ይግጠመን።